አንደኛ ቆሮንቶስ ምዕራፍ 3 እስከ ቁጥር 15 ድረስ ያለውን ክፍል ነበር ስንመለከት የነበረው። በዛ ውስጥ ያየነው ነገር በጣም አስገራሚ የሆነው መጨረሻ አካባቢ ላይ ስናገረው የነበረው ነገር ምንድን ነው? በሐዋርያቶችና በነቢያቶች መሰረት ላይ ተመስርታችኋል፣ የማዕዘኑም ራስ ክርስቶስ ኢየሱስ ነው ይላል። በሐዋርያቶችና በነቢያቶች መሰረት ላይ ተመስርታችኋል። ነቢያቶችና ሐዋርያቶች ራሳቸው አቅጣጫ የያዙት በማዕዘኑ ራስ ድንጋይ ነው እያልኩኝ ነበረ። ነቢይ ያለ ማዕዘኑ ራስ ድንጋይ ነቢይነቱ ሊጸናለት አይችልም። የማዕዘኑ ራስ በሌለበት ነቢይ ነኝ ብሎ መቆም አይችልም። ነቢይነቱን አረጋግጦለት በአቅጣጫ ውስጥ እንዲቆም ሊያደርገው የሚችለው የማዕዘን ራስ ነው እያልኩኝ ስናገር ነበረ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ግንበኛው የማዕዘኑ ራስ ድንጋይ ባለው ትይዩ ነው ሌሎችን ድንጋዮች ሊያስቀምጥ የሚችለው። የማዕዘኑ ራስ ክርስቶስ ኢየሱስ በሌለበት ነቢይ አይኖርም። የማዕዘኑ ራስ ክርስቶስ ኢየሱስ በሌለበት ሐዋርያ አይኖርም። ሙያተኛ ሐዋርያ ግን ሊኖር ይችላል። ልምድ ያለው ነብይ ግን ሊኖር ይችላል። ልምድ የተካፈለ ማለት ነው። በልምድ የሚቆም ማለት ነው። ሊኖር ይችላል። ብዙ ጊዜ ካያችሁ የማዕዘኑ ራስ ክርስቶስ ኢየሱስ የለም። ለማዕዘኑ ራስ ከሌለ ሌሎች ድንጋዮች እንዴት ነው አቅጣጫ ሊይዙት የሚችሉት? አቅጣጫ ሊሰጠን የሚችለው ኢየሱስ ክርስቶስ ነው እያልኩኝ ስናገር ነበረ። ስለዚህ እንዴት ማነጽ እንዳለባችሁ አስተውሉ ይላቸዋል ጳውሎስ። ለቆሮንቶስ ቤተክርስቲያን ነው። መስመር ለቀው ነበር እነሱ ተበርቻቻ ሆኖባቸው ነበር። ከዚህ የተነሳ መስመር ለቀዋል፣ ከመስመር ወጥተዋል። በቃል እውነት ላይ አይደለም ያሉት፣ ቃል አይደለም ተስፋቸው። የሆነ የተተነበየላቸው ትንቢቱን ነው ተስፋ ያደረጉት፣ ቃሉን አይደለም። በቃል ውስጥ ነው ክርስቶስን ያወቅነው እያልኳችሁ ነበረ። መጽሐፍ ቅዱስ ባይኖር አብን እንዴት እናውቀው ነበር? መጽሐፍ ቅዱስ ቃል ባይኖር ወልድን እንዴት እናውቀው ነበር? መንፈስ ቅዱስ ብለን አሁን የጸለይነውን ጸሎት እንዴት እናውቀው ነበር? ንስሐ መግባት የሚባለው እንዴት እናውቀው ነበር? ስለዚህ ከእግዚአብሔር ቃል ውስጥ ርቆ የሆነ ልምድን ማካበት መጨረሻ ላይ ማዕበል የተነሳ ሰልፍ የመጣ ጊዜ ያ ሰው መቆም አይችልም እያልኩኝ ስናገር ነበር። ክብር ለኢየሱስ ይሁን። ስለዚህ በሐዋርያቶችና በነቢያቶች መሰረት ላይ ተመስርታችኋል። የማዕዘኑም ራስ ክርስቶስ ኢየሱስ ነው። እያንዳንዱ በምን እንደሚያንጽ ይወቅ። መሰረቱ ሐዋርያትና ነቢያት ነው። ከዛ በኋላ የሚታነጸው በአገዳ፣ በሸምበቆ፣ በከበረ ድንጋይ፣ በወርቅ፣ በብር እያንዳንዱ የሚያንጽበትን ማነጫውን ይወቅ። እንዴት እያነጸ እንዳለ መረዳት አለበት። ከቃሉ ውጪ በሆነ ኮተታ ኮተት የሚያንጽ ከሆነ ይቃጠልለታል። እሳቱ ባለፈ ጊዜ ይበለዋል ይላል። ስለዚህ ሰው መታነጽ ያለበት በእግዚአብሔር ቃል ነው ማለት ነው። የእግዚአብሔር ቃል የከበረ ነው ማለት ነው። አሁን ላይ ስንመለከት ልክ በቆሮንቶስ ቤተክርስቲያን እንዳሉት በተራ ነገር እየታነጹ ነው ሰዎች። የቆሮንቶስ ቤተክርስቲያን ጳውሎስ ሲያገኛቸው በተራ በምድራዊ ነገር ነበር ሲታነጹ የነበሩት። በምድራዊ ነገር ነበር ሲገነቡ የነበሩት፣ ቦልድ እየተደረጉ የሄዱት። ነገር ግን ጳውሎስ እያላቸው ያለው ተው፣ በተራ ነገር አታንጹ፣ በምን ማነጽ እንዳለባችሁ አስተውላችሁ አንጹ። ከቃሉ ወጥታችኋል፣ ከቃሉ ርቃችኋል። ስለዚህ የምታንጹበት ማነጽ ከፈለጋችሁ በእግዚአብሔር ቃል በከበረ ማዕድን ይሁን። ስለዚህ ጥንቃቄ አድርጉ እያለ ሲናገራቸው እንደነበረ ባለፈው ሳምንት ሳስረዳችሁ ነበረ። የዛኔ እሳት ሊያልፍ ይችላል። እሳት ሲመጣ ይቃጠልብሃል ይላል። ያነስክበት ይቃጠላል። ገለባ ከሆነ ያነስክበት ይቃጠላል። ተራ ነገር ከሆነ ያነስክበት ይቃጠላል። አያችሁ፣ አሁን ራሳችንን በምን እናንጽ? በተራ ነገር እናንጸው ይህን ማንነት ወይስ በእግዚአብሔር ቃል?
አሁን ከቆሮንቶስ ቤተ ክርስቲያን ጳውሎስ ካስተማራቸው ከነሱ ካልተማርን እኛ ምንድን ነን? የተጻፈልን ለትምህርታችን ነው። ስለዚህ እያንዳንዳችን ራሳችንን ስናንጽ ወይም ደግሞ ለመታነጽ ስንሄድ፣ በተለያየ ፕሮግራም ላይ ለመታነጽ ስንሄድ በምን እንታነጽ? እንዳስለመዱን በተራ ነገር እንታነጽ? በብልጭልጭ ነገር እንታነጽ? በስጋዊ ነገር እንታነጽ? ወይንስ በቃል? ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ጳውሎስ ይህንን ነበር የሚላቸው። አሁን እኔ ራሴን በቃል ማነጽ እፈልጋለሁ፣ በተራ ነገር ማነጽ አልፈልግም። እያንዳንዱም ሰው ራሱን በተራ ነገር እንዳያንጽ። ለዚህ ነው ከእግዚአብሔር ቃል ጋር ተጣመሩ፣ ወደ ቃሉ ዞር በሉ። ቃሉ ላይ ትኩረት ካደረጋችሁ በቃል ነው የምትታነጹት። ያ ደግሞ የከበረ ነው። እሳት ባለፈ ጊዜ ፈጽሞ ተበልቶ አመድ የሚሆን አይደለም። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ብዙዎች ጊዜያቸው እየተበላባቸው ነው። ጊዜ ደግሞ ታውቃላችሁ በእሳት ውስጥ እንደገባ እንጨት ነው። እሳት ውስጥ ከገባ በኋላ አመድ ነው የሚሆነው። ያ ግዙፍ እንጨት፣ ለፈለጋችሁት ነገር መዋል የምትችሉት እንጨት፣ ቅርጻ ቅርጽ ልታበጁለት የምትችሉት እንጨት እሳት ውስጥ ከገባ ቀጣዩን ምዕራፍ የምታገኙት አመድ ነው። ቀጣዩ ምዕራፍ የምታገኙት አመዱን መዝገን ነው። ጊዜ ልክ እንደዚህ ነው። ስለዚህ የቆሮንቶስ ቤተክርስቲያን በእንደዚህ አይነት ሁኔታ ውስጥ ሆና እያለ ጳውሎስ አስረግጦ ይህንን ነገር ይነግራቸዋል። በምን ማነጽ እንዳለባችሁ አስተውሉ። እሳት ያልፋል። እሳቱ ባለፈ ጊዜ የዛኔ ይጎዳባችኋል፣ ይቃጠልባችኋል። ክብር ለኢየሱስ ይሁን። መከራው ነው እሳት፣ ማዕበሉ ነው እሳት። ክብር ለኢየሱስ ይሁን። ለዚህ ነው ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ ሲናገር ቃሌን ሰምቶ ቤቱን በአለት ላይ የሚመሰርት ልባም ሰው ይላል። ቃሌን ሰምቶ፣ ልብ በሉ፣ ቃሉን የሰማ ሰው ቤቱን የሚመሰርተው በአለት ላይ ነው። አለቱ ደግሞ ራሱ ክርስቶስ ነው። ክርስቶስ ደግሞ ራሱ ቃል ነው። በሱ ላይ ይመሰረታል። የዛኔ ንፋስ መንፈሱ አይቀርም። በእርግጠኝነት የምነግራችሁ ንፋስ መንፈሱ አይቀርም። ማዕበል መነሳቱ አይቀርም። ጎርፍ መጉረፉ አይቀርም። የዛኔ ያን ቤት ይመተዋል፣ ግን ሊወድቅ አይችልም። ለምን? መሰረቱ ቃል ስለሆነ፣ ስር የሰደደው በቃሉ ላይ ስለሆነ መሰረት አለው። ነገር ግን ቃሌን ሳይሰማ ቤቱን በአሸዋ ላይ የመሰረተ ሰነፍ ሰው እሱ ንፋስ መንፈሱ አይቀርም፣ ይነፍሳል። ዝናብ መዝነቡ አይቀርም፣ ይዘንባል። ጎርፍ መጉረፉ አይቀርም፣ ይጎርፋል። የዛኔ ይመተዋል፣ ክፉኛ አወዳደቅ ይወድቃል ይላል። ከመውደቁ በፊት ግን ቤት ይመስላል፣ የማይወድቅ ቤት ይመስላል፣ የተሸላለመ ቤት ይመስላል፣ የተቀባ። የሚገርም ነው። ካመለኩ ሳይቀር እንደዚህ አይነት ቦታ ውስጥ ገብቶ ነው ማምለክ ያሰኛል። ከሆነ ሳይቀር እንደዚህ ነው ያሰኛል። ማዕበሉ የመጣ ለታ ነው የሚታወቀው። ቃል ላይ መቆሙንና አለመቆሙን፣ ቃል ላይ መመስረቱንና አለመመስረቱን የሚታወቀው ማዕበል የመጣ ለታ፣ ችግር የመጣ ለታ። ክብር ለኢየሱስ ይሁን። ልብ በሉ። አንድ ነገር፣ አንድ ሚስጥር ልንገራችሁ። መጽሐፍ ቅዱሳችን ትንቢታዊ ትምህርት ይዘዋል። ትንቢታዊ ስብከት ይዘዋል። ትንቢት ከፊት ለፊት ሊመጣ ያለውን ነገር መናገር ሲሆን መጽሐፍ ቅዱሳችን የትንቢት ቃል ነው አይደለ እንዴ? ትንቢት ነው ይለናል። የትንቢት ቃል ነው። ስለዚህ ጳውሎስ ምን አለ ለጢሞቴዎስ ሲናገረው? በመጨረሻው ዘመን ራስ ወዳዶች ሰዎች እንደሚነሱ እወቅ። ከእግዚአብሔር ይልቅ ተድላን የሚወዱ እንደሚመጡ እወቅ። ገንዘብን የሚወዱ እንደሚመጡ እወቅ። የአምልኮ መልክ ያላቸው ኃይሉን የሚክዱ እንደሚመጡ እወቅ። ይሄ ትንቢታዊ ትምህርት ነው። ገና futurity እኮ ነው እየተናገረ ያለው። ስለዚህ አሁን የአምልኮ መልክ ያለው ኃይሉን የካደ ከቃሉ የራቀ ብዙ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ። ከቃል የራቀ፣ ከቃል ከራቀን ምን አለፋችሁ ኃይል እናጣለን። አንዳንዶች ደግሞ ይነሳሉ። አንድ የሆነ ጥሩ ጥሩ የሆነ ነገር ልንገራችሁ፣ ሚስጥር በእግዚአብሔር ቃል ውስጥ የሚገለጠውን ላውራላችሁ። በመጨረሻው ዘመን ኢየሱስ ክርስቶስ አንድና አንድ በአራት ነጥብ የዘጋው ነገር አለ። ለምሳሌ ማርቆስ 13 ላይ ሄዳችሁ ስትመለከቱ በመጨረሻው ዘመን በጣም የሚያስጨንቅ ዘመን እንደሚመጣ እወቁ። ወንድም ወንድሙን አሳልፎ ይሰጣል አይደለ? ሴት ልጅ በእናቷ፣ ወንድ ልጅ በአባቱ፣ በቃ በጣም ተላልፎ መሰጣጣት የሚመጣበት ዘመን እንደሚመጣ እወቁ። ይህንን ለማወቅ ይላቸዋል። ከበለስ ተማሩ። በለስ ክረምት አልፎ በጋ ሲመጣ እንደምታብብ እንዲሁ የምጥ ጣር መጀመሪያው ሲመጣ እነዚህ ምልክቶች ይታያሉ። አንደኛ ጨረቃ በደም ትከበባለች፣ ፀሐይ ትጨልማለች፣ የሰማይ ከዋክብቶች እየተሽቀነጠሩ ይወድቃሉ። በየቦታው የምትሰሙት ጦርነት ነው። ጥሩ ነገር አትሰሙም፣ ሰላም አትሰሙም። ዜናው ሁሉ ጦርነት ነው። በየስፍራው የምታዳምጡት ሰው ሞተ ነው፣ ኖረ አይደለም የምታዳምጡት። አሁንማ ከመገደል አልፎ ራሱን የሚያጠፋም ህዝብ በዝተዋል። ራሳቸውን የሚያጠፉ ሞልተዋል። ብንሄድ ይሻላል በሚለው አይነት principle ተመልከቱ። አሁን የመጨረሻው ዘመን ላይ ደርሰን እኛ ደግሞ ካለማወቅ ከቃል የራቅን ሰዎች ስለሆነን ብዙ ጊዜ ይህንን በመጨረሻው ዘመን ይመጣል የተባለውን ነገር በጾም ጸሎት ለመቀየስ ጾም ጸሎት የምንይዝ ሰዎች እኮ ነን መስኪኖች። ከቃል ስንርቅ እኮ እንዲህ ነን። ከቃል ሲርቅ ሰው ከቃል መራቅ ሲጀምር እግዚአብሔር አምላክ በመጨረሻው ዘመን ይመጣል ብሎ በአራት ነጥብ የዘጋውን እኛ በጾም ጸሎት ለመቀየስ ጾም ጸሎት የምንይዝ ሰዎች፣ ጾም ጸሎት የምናውጅ ሰዎች ነን። ጾም ጸሎት የሚታወጀው ያ ግለሰብ በዛ መከራ ውስጥ ሰንጥቆ አልፎ መሄድ እንዲችል አቅም እንዲያገኝ፣ ኃይል እንዲያገኝ ጾም ጸሎት ያዝ። እስከ መጨረሻው ድረስ የሚጸና እሱ ይድናል። እስከ መጨረሻው ድረስ ለመጽናት አቅም ለማግኘት ጾም ጸሎት ይይዛል ያ ግለሰብ። ለምን? በመከራው መካከል ሰንጥቆ ማለፍ እንዲችል አቅም እንዲያገኝ እንጂ ሊመጣ ያለውን መቀልበስ አይችልም። የእሱ ጾም ጸሎት ሊመጣ ያለውን በእግዚአብሔር ቃል የተጻፈውን መቀልበስ አይችልም። እኛ ግን ከቃል ስለራቅን መቀልበስ እንፈልጋለን፣ ማስቆም እንፈልጋለን። መከራ እየጨመረ ነው የሚመጣው። ዝም ልብ በሉ። መከራ እየጨመረ ይመጣል እንጂ እየቀነሰ የሚመጣ መከራ የለም፣ የለም። ይህንን ማወቅ አለብን። በእግዚአብሔር ቃል ውስጥ የተጻፈ ነው። አሁን ታውቃላችሁ የደከምነው ለምን ደከምን ከተባለ የተጻፈው ላይ ቆመን በተጻፈው መሰረት አይደለም እየጸለይን ያለ ነው። ከዚህ የተነሳ ደከምን። አንዳንድ ታውቃላችሁ ጾም ጸሎታችን ሁሉ የድካም ሆነ። የምንይዛቸው ፕሮግራሞች ሁሉ፣ የምንወስዳቸው ኮንፈረንሶች ሁሉ የድካም ሆኑ። ለምን? ከቃል ውጪ ሆነን የምንፈጥራቸው ነገሮች ስለሆኑ ከቃል ውጪ ሆነን እናሽከረክራቸዋለን። ታዲያ ምንድነው ድካም? ታውቃላችሁ፣ rotation ነው። እዛው ውሃ ቅዳ ውሃ መልስ ነው። የዛሬ 6 ወር ኮንፈረንስ ላይ ነበራችሁ። የዛሬ ዓመት ኮንፈረንስ ላይ ነበራችሁ። የዛሬ 2 ዓመት ነበራችሁ። በቃ ይደጋገማል። ለውጥ ግን የለም፣ ድካም ግን አለ። ለምን? ከቃል የራቀ ድርጊቶቻችን ሁሉ ከቃል ርቀን፣ ምኞቶቻችን ከቃል ርቀን እንዲፈጸሙልን የምንፈልግ ሰዎች። ክብር ለኢየሱስ ይሁን። ጳውሎስ በደንብ አስረግጦ ይነግራቸዋል። ክብር ለኢየሱስ ይሁን። ይሄ ባለፈው እንግዲህ እየነገርኳችሁ የመጣሁት ነው። አሁን ልውረድላችሁ። ቁጥር 16 ጀምሮ ላንብብ። ምዕራፍ 3፣ ምዕራፍ 3፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ጀምሮ እንዲህ ይላል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁም? የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁም? ጳውሎስ ለቆሮንቶስ ቤተ ክርስቲያን ነው የሚላቸው የእግዚአብሔር ቤተ መቅደስ መሆናቸውን ዘንግተዋል። የመንፈስ ቅዱስ ማደሪያዎች እንደሆኑ ስለዘነጉ የሌላ ነገር ማደሪያዎች ሆነዋል። የሌላ ነገር ማደሪያ፣ የሌላ ነገር ቤት ሆነዋል። ነገር ግን አጠራራቸው የመንፈስ ቅዱስ ማደሪያ እንዲሆኑ ነበረ። አሁን ሊያስታውሳቸው ሌላ ነገር ነው እያደረባቸው ያለው። እናንተ ውስጥ አሁን ማደሪያውን ያደረገ ሌላ ነገር ነው። እናንተ እኮ ስትጠሩ የመንፈስ ቅዱስ ማደሪያዎች እንድትሆኑ ነበረ፣ እንድትሆኑ ነበረ። ልብ በሉ፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚኖርባችሁ አታውቁም? የእግዚአብሔር ቤተ መቅደስ ናችሁ። ሲቀጥል የእግዚአብሔር መንፈስ እንደሚያድርባችሁ አታውቁም ይልና ቁጥር 17 ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ክብር ለኢየሱስ ይሁን። ለረጅም ጊዜ የቤተ ክርስቲያናችን ከፊት ለፊት ስንገባ ለጥፈነው የነበረ አንድ ማስታወቂያ ነበረ። ይሄ ነበረ ቁጥር 17 ላይ ያለ፣ ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ብለን ለረጅም ጊዜ ለጥፈነው ሰዎች ሁሉ እንዲመለከቱት ነው። ወደ ጉባኤው የሚመጡት ሁሉ ቤተ መቅደሱ ይሄ አይደለም እናንተ ናችሁ የሚለውን እንዲያውቁት ነበረ። ክብር ለኢየሱስ ይሁን።
እግዚአብሔር ትልቅ አምላክ ነው። ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን፣ ሞኝ ይሁን። ማንም ራሱን አያታልል። በቃ አሁን ራሱን የሚያታልል ሕዝብ በዝተዋል። ልክ ጳውሎስ ለቆሮንቶስ እንደሚላቸው ራሳቸውን እያታለሉ ነው። ሰውን የሚያታልሉ ይመስላቸዋል፣ ግን ራሳቸውን እያታለሉ ነው። እኔ እውነተኛ ብሆን እኮ ጥቅሙ ለኔ ነው። ታማኝ ብሆን ጥቅሙ ለኔ ነው። መጀመሪያ የምጠቅመው ራሴ ነው። ታማኝ ብሆን፣ እውነተኛ ብሆን መጀመሪያ የምጠቅመው ራሴ ነው። በቅድስና ብሄድ መጀመሪያ የምጠቅመው ራሴ ነው፣ ለሌላው አይደለም እኮ። ስለዚህ ጳውሎስ አታታልሉ ራሳችሁን ይላቸዋል። ራሳችሁን እያታለሉ ራሳችሁ ጋር ድብብቆሽ እየተጫወታችሁ ነው። አኩኩሉ የሚባል ጨዋታ ታውቃላችሁ አይደለ? ልክ እንደዛ ድብብቆሽ እየተጫወታችሁ ነው ከራሳችሁ ጋር፣ ሌባና ፖሊስ የሚጫወቱ ሆነዋል። ክብር ለኢየሱስ ይሁን። ስለዚህ ራሳችሁን አታታልሉ። ማንም ጥበበኛ የሆነ ቢመስለው በዚች ዓለም ጥበብ የተያዘ ተው ተው ተው። ለመሆን ከፈለገ ጥበበኛ ሞኝ ይሁን፣ ሞኝ። የዚች ዓለምን ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞች በተንኮላቸው የሚያዝ ደግሞ ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለዚህ ማንም ሰው አይመካ፣ ማንም ሰው አይመካ። ነገር ግን ሁሉ የእናንተ ነውና ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋም ቢሆን፣ ዓለም ቢሆን፣ ሕይወትም ቢሆን፣ ሞትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው እያለ ጳውሎስ ሊያስረዳቸው ይሞክራል። እስኪ ወደ ዋናው ልምጣላችሁ፣ ወደ ቁጥር 16 እና 17 ላይ የእግዚአብሔር ቤተ መቅደስ እናንተ ናችሁ ይላል። አሁን ይህንን የእግዚአብሔርን ቅዱስ የሆነ ቃል ያላወቀ ማንነት እሱ የእግዚአብሔር ቤተ መቅደስ እንደሆነ እንዴት ይወቅ? አሁን ከቃል ርቀናል። የቆሮንቶስ ቤተክርስቲያን ያሉ አገልጋዮች ምዕመኖች ከቃል የራቀ ማንነት ስላላቸው የእግዚአብሔር ቤተ መቅደስ መሆናቸውን አለመሆናቸውን አያውቁም። በዛች ዘመን እንደነበረችው አይነት ቤተክርስቲያን አሁን ዘመን ላይም አለች። ግርግር የበዛባት፣ ትርምስ የበዛባት ማለት ነው። ነገር ግን የእግዚአብሔር ቤተ መቅደስ እንደሆኑ እንኳን ለማወቅ የተቸገሩ፣ ጴንጤ የሚለውን ስያሜ ብቻ ይዘው የሚመላለሱ፣ ኃይል የለም፣ አምልኮ ግን አለ። ኃይሉን ክደዋል፣ የአምልኮ መልክ አላቸው። ዝላዩ አለ፣ መንፈስ ቅዱስ ግን የለም። ምክንያቱም እሱ የሚገኘው ሁል ጊዜ ከቃሉ ጋር ነው። ቃሉ በሌለበት እሱ አይገኝ። አንድ ነገር አለ የሚባል አባባል፣ ያው ሰዎቹ አጥንተውት ነው ግን ያሉት፣ የአፍሪካ ውያኖች ነብይ፣ በአፍሪካ ውስጥ ያሉ የሚነሱ ነቢያቶች ይላሉ ውጪዎች፣ አውሮፓና አሜሪካ አካባቢ ያሉ ሰዎች፣ አፍሪካ ውስጥ የሚነሱ ነቢያቶች ሶስት አይነት ናቸው ብለው ያስቀምጣሉ። አንደኛው የ info prophecy፣ ትንቢቱ ማለት ነው። ትንቢቱን የሚያስተላልፉት info prophecy፣ እንደገና ደግሞ psycho prophecy፣ spiritual prophecy። ያ የ information prophecy ትንቢት የሚያስተላልፉ፣ እንደገና ደግሞ የዚህ የ psycho በ psycho ትንቢት የሚያስተላልፉ፣ ከስንት አንዳንዶች ደግሞ ትክክለኛ የ Holy Spirit ትንቢት የሚያስተላልፉ አሉ ይላሉ። አጥንተውት ነው እንግዲህ። አጠቃላይ ምዕራብ አፍሪካ እንዳለ ቢኬድ የዚህ አይነት አገልግሎት ነው የሚሰጠው። ከዛ በኋላ የ psycho ም prophecy የ information ም prophecy ምንም ለውጥ አያመጣም። በወቅቱ ያን ግለሰብ አእምሮን wash ያደርገዋል፣ እውነት ይመስለዋል፣ ይደሰታል። በአመቱ ያው ነው፣ በ2 አመቱም ያው ነው፣ ምንም ነገር የለም። ካንሰር ተነቅሏል ተብሎ ከካንሰሩ ጋር አብሮ ሊሞት ይችላል ያ ግለሰብ። ክብር ለኢየሱስ ይሁን። ገብቷችኋል? ምክንያቱም የበሰለ ሰው እንደ በሰለ ሰው ነው የምንማማረው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። በዚህ ውስጥ እንግዲህ የእግዚአብሔር ቤተ መቅደስ እንደሆነ እንኳን የማያውቅ ምዕመን ነው ያለው። የእግዚአብሔር ቤተ መቅደስ እንደሆነ የማያውቅ ምዕመን የእግዚአብሔር መንፈስ ማደሪያ እንደሆነ አያውቅም። ክብር ለኢየሱስ ይሁን። ስለዚህ እናንተ ይላችኋል የእግዚአብሔር ቤተ መቅደስ እንደሆናችሁ እወቁ ካለ በኋላ የእግዚአብሔር መንፈስ እንዳደረባችሁ ወይ ደግሞ እንደሚኖረባችሁ ለምን አታውቁም?
ይወርድና ቁጥር 18 17 ላይ ማንም የእግዚአብሔርን ቤተ መቅደስ የሚያፈርስ ቢኖር እግዚአብሔር ራሱ ያፈርሰዋል። ስለዚህ አሁን የእግዚአብሔርን ቤተ መቅደስ የሚያፈርስ part አለ ማለት ነው። ይህን የእግዚአብሔር ቤተ መቅደስን እየለየ እየተከተለ እግር በእግር እየተከተሉ የሚያፈርሱ ሰዎች አሉ። ለአፍራሽነት ሰይጣን የመደባቸው እየተከታተሉ ያንን ሰው ከእግዚአብሔር ቃል ማራቅ፣ ከእውነተኛ ከእግዚአብሔር ከሚሰበከው እውነተኛ ቃል እንዲርቅ ማድረግ፣ ያን ግለሰብ እያፈረሱት ነው። ሰይጣን የመደባቸው ናቸው። ራሳቸውን ለሰይጣን አሳልፈው የሰጡ ናቸው። ማፍረስ፣ ከቃሉ ጋር እንዲገናኝ አለማድረግ፣ የስም እምነት ብቻ እንዲኖረውና ስም ብቻ ተሸክሞ እንዲመላለስ ያደርገዋል። እየተከተለ pick ያደርጋል። ከቃል ከሚሰበክበት የእግዚአብሔር ቃል ከሚገለጥበት እነዛን ሰዎች ነጥሎ ማራቅ፣ አድመኛ ማድረግ፣ ግሩፐኛ ማድረግ፣ የሆነ እምነቱን የሆነ ቤተሰብ ማድረግ፣ የሆነ የሰፈር ልጅ አካባቢ ላይ የሰፈር ሰው ማድረግ፣ የአንድ ቦታ ላይ የሚተዋወቁ ሰዎች ማድረግ፣ አንድ አካባቢ ላይ ያደጉትን ሰብስቦ በዛ ቦታ ላይ እንዲገኙ ማድረግ። ምንድን ነው ይሄ? ቤተ መቅደሱን እያፈረሱ ናቸው። ቤተ መቅደስ የሚፈርሰው እመኑኝ ከቃሉ ከራቁ፣ ከዚህ እውነተኛ ቅዱስ ከሆነው ከእግዚአብሔር ቃል ከራቁ ቤተ መቅደስ እየፈረሰ መሄዱ አይቀርም። ቤተ መቅደስ መጀመሪያ መሰረቷ ቃሉ ነው። የምትታነጸውም በቃል ነው። የቤተ መቅደሱም ራስ ደግሞ ራሱ ክርስቶስ ነው። ስለዚህ እነዚህ ሰዎች ከቃሉም መሰረታቸው ከሆነም ከቃል ከሚታነጹበትም ቃል ራስ ከሆናቸውም ክርስቶስ እንዲርቁ እያደረጓቸው ነው። ራቁ ማለት እነዚህ ሰዎች እየፈረሱ ሄደዋል። ክብር ለኢየሱስ ይሁን። ምን ይላል ታዲያ ቃሉ? ቢያፈርስ እግዚአብሔር ራሱ ያፈርሰዋል አይልም? አይለቃቸው። አሁን እንደምናወራው አይደለም። ምክንያቱም God እዚህ ጋር ይሄ ነው ይሄ ነው ልንለው አንችልም። የሚነካ አይደለም። እሱ መንፈስ ነው። ማንም አላየው። ፊቱ ይሄ ነው፣ ጀርባው ይሄ ነው አትሉት። ቤት እንደሚመጣ አመጣጡን አታውቁ። ያፈርሰዋል ይላል ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ እንዲህ የሚል ቃል አለ። ቁጥር 6 በእኔም ከሚያምኑት ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር ቢሰጥም ወይ ደግሞ ቢጣል ይቀለዋል ይላል። በእኔ ያመኑትን ምን ማለት ነው? በሱ ያመኑት ቤተ መቅደስ ናቸው። የክርስቶስ ማደሪያ ናቸው። የመንፈስ ቅዱስ ማደሪያ ናቸው። በእኔ የሚያምኑትን ከነዚህ ከታናናሾች ማለት ገና ገና ግልገል ናቸው። ጠንካራ ማዕድ በልተው ለጠንካራ ነገር የበቁ አይደሉም። ታንጸው ህንፃ ገና አልሆኑም። ገና ካሉበት መሰረት ትንሽ ነው ከፍ ያሉት። ገና ማመናቸው ነው። ከነዚህ ከታናናሾቹ የሚያሰናክል በእኔ ያመኑትን በእኔ ቃል ያመኑትን የሚያሰናክል ቢኖር የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ባህር ጥልቅ ቢወረወርና ቢጣል ይቀለዋል ይላል። እነሱን ከሚያሰናክል ማለት ምንድነው? እነሱን አፍርሷቸዋል። አሰናክሏቸዋል ማለት አፍርሷቸዋል። በክርስቶስ ኢየሱስ ያመነ ቃሉን ለመከተል የሚራመደውን ሰው የመሰናከል ምክንያት ከሆንኩኝ የዛኔ ነው መፍራት ያለብኝ። በድርጊቶቻችን የምናፈርሳቸው ብዙ ቤተ መቅደሶች አሉ። ህንፃ እንገነባለን፣ መቅደሱን ግን እናፈርሳለን ማለት ነው። የቆሮንቶስ ቤተክርስቲያን ምንድነው የምታደርገው? የህንፃ ግንባታ ላይ ነች። አቤት የእነንትና ቤተክርስቲያን ሲያምር፣ ሴራሚክ ነው፣ ቀለሙ ያምራል፣ በጣም ደስ ይላል። እሱም እኮ መጨረሻ ላይ ይቺ ዓለም ስትጠቀለል building ኡም አብሮ ይጠቀለላል። አይደለም እንዴ? መቼም ይቀራል። የእነንትና ቤተክርስቲያን የሚገርመው ያ የሚያምረው ትልቁ ህንፃ ያ background ኡ ላይ የሆነ screen ምናምን ያለው እሱ ይቀራል። እሱ ለመጨረሻ ዘመን ለሙዚየም መንግስተ ሰማያት ይገባል፣ ይፈርሳል፣ ይሄዳል። ከዚች ምድር ላይ ተጠቅልሎ ይሄዳል። ማን ነው ታዲያ እየፈረሰ ያለው? እሱ እየተገነባ ከሆነ እየፈረሰ ያለ ሰውነት አለ፣ መቅደስ የሆነ የእግዚአብሔር መንፈስ ማደሪያ የሆነ ብዙ ሰው እየፈረሰ ነው ማለት ነው። በሰዎች ምክንያት እየተሰናከሉ ያሉ አሉ። በአንዳንድ አገልጋይ፣ በአንዳንድ ነብይ፣ በአንዳንድ ዘማሪ በተለያየ አቅጣጫ ላይ የሚሰናከሉ ታናናሾች አሉ። እነዚህን እኮ ነው የሚላቸው፣ የወፍጮ ድንጋይ በአንገታቸው ታስሮ ወደ ባህር ጥልቅ ቢጣሉ ይቀላቸዋል። ክብር ለኢየሱስ ይሁን። ከባድ ነው። ከእግዚአብሔር ጋር መቃለድ ከእሳት ጋር መጫወት ነው። ከእሳት ጋር አትጫወቱ፣ እሱ እሳት ነው፣ የሚባላ እሳት ነው ይላል። ብዙ ሰዎች መች እንደሚሞቱ የማያውቁ ሰዎች ናቸው። ነገን ሊያውቁት አይችሉም። አሁን በፍጥነት ልንወጣ እንችላለን። ምን እንደሚገጥመን አናውቅም። ወይ ክርስቶስ ይመጣል ወይ ወደ ክርስቶስ እንሄዳለን። ሁለት ሰዎች በአንድ መንገድ ይሄዳሉ፣ አንዲትኛዋ ትነጠቃለች፣ አንዲትኛዋ ትቀራለች ይላል። ሁለት ሰዎች በአልጋ ላይ ይተኛሉ፣ አንደኛው ይቀራል፣ አንደኛው ይሄዳል ይላል። ዘመኑን መርምሩ ይላል መጽሐፍ ቅዱስ። ከቃል ስለራቅን እኮ ታውቃላችሁ አይገባንም። አንዳንድ ጊዜ የሆነ አገልጋዮችን የምንቃወም ይመስላችኋል ቃል ስናስተምር። የአገልጋይ ተቃውሞ የለብንም። እኛ ቃሉን ነው እያስተማርን ያለ ነው። ማንም ሰው የፈለገ ምድር ላይ የፈለገ ህንፃ ቢገነባ ቤተክርስቲያን ይሄ ነው ቢል እኛ አያገባንም። እኛ ምን አገባን? እሱ ጋር አይደለም ጉዳያችን። ቃሉን ግን እንደሚለን እናስተምራለን። ለማምለጥ የፈለገ፣ በቃሉ ላይ ለመመስረት የፈለገ ይሰማናል። ያልፈለገ ደግሞ እዛችው ህንፃ፣ የምትፈርሰው ህንፃ ውስጥ የአምልኮ መልክ ይዞ ይቀመጣል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ የወፍጮ ድንጋይ በአንገቱ ታስሮ ቢጣል ይቀለዋል። አሁን ይሄ ነው ቤተ መቅደስ፣ እናንተ ናችሁ። ይሄ ቤት ሊሆን ይችላል ቤተ መቅደስ። ይሄ በብሎኬት የተገነባ ቤት ነው። ጣራና ግድግዳ ያለው ቤት ነው። ቤተ መቅደስ ይሄ ነው፣ እዚህ ቁጭ ያለው። ይሄ ቤተ መቅደስ ቢፈርስ እኔ ከሆንኩ ያፈረስኩት እግዚአብሔር አይለቀኝም። ሺህ ጊዜ ብተነብይ፣ ሺህ ጊዜ አጋንንት ባወጣ አይለቀኝም። ይሄ ማመን አለብን እንደ መጽሐፍ ቅዱስ ቃል። ከቃሉ የራቀን ሰዎች ስለሆንን ታውቃላችሁ፣ ስለተነበይኩ ለእግዚአብሔር ቅርብ ሆኛለሁ። ስለዚህ የፈለግኩትን ቤተ መቅደስ እያፈረስኩኝ እንደፈለግኩኝ ብሆን ለእግዚአብሔር ቅርብ ሆኛለሁ። እኔ ብቻ እማራለሁ፣ ያ የሚፈርሰው ደግሞ ይጠፋል። ከምታሰናክል ከሆነ የወፍጮ ድንጋይ በአንገት ታስሮ ትጣላለህ። ለዚህ ነው ጳውሎስ የማናችሁን ገንዘብ እኛ ወሰድን፣ ሌትና ቀን በእጆቻችን እየሰራን ነው እናንተን ያገለገልናችሁ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ፣ ማንም ራሱን አያታልል ነው የሚለው። ስለዚህ እኔ ጳውሎስ ቢሆን፣ አጵሎስ ቢሆን፣ ያለው ቢሆን፣ ሞት ቢሆን፣ ሕይወት ቢሆን የእናንተ ነው። ሕይወት ቢሆን ምርጫው እናንተ ጋር ነው ያለው። ሞት ቢሆን ምርጫው እናንተ ጋር ነው ያለው። እነሱ ክርክራቸው የአጵሎስንን የኬፋንን የጳውሎስንን ነበር አይደለ? እኛ የጳውሎስ ነን፣ እኛ የኬፋ ነን። ባለፈው ሳምንት ሳስተምራችሁ እንደነበረው እንደዛ አይነት ክርክር ነበረ፣ እንደዛ አይነት መከፋፈል ነበረ። ያ መከፋፈል ነው እንግዲህ ወርዶ ጳውሎስ ሲቋጭላቸው እታች ቁጥር 23 ላይ ሞት ቢሆን ሕይወት ቢሆን እያንዳንዱ ነገር የእናንተ ነው። ጳውሎስ ቢሆን አጵሎስ ቢሆን የእናንተ ነው። የሚመጣውም ቢሆን ያለውም ቢሆን የእናንተ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ቤተ መቅደስ እንዳታፈርሱ። ራሳችሁን ደግሞ ስታንጹ በቃል አንጹ፣ በተራ ነገር አታንጹ። በልማደኞች አገልጋዮች ሐሳብ አታንጹ። ራሳችሁ ካነጻችሁ አይቀር በቃል አንጹት፣ ያዋጣችኋል። ክብር ለኢየሱስ ይሁን። ኢየሱስ ይባረክ። እሺ እንጸልያለን። ሃሌሉያ።